ሰላም፣ እንዴት ናችሁ? ጫላ አወል እባላለሁ። ያው ከፊት አቶ አለው። እሷ ደግሞ ባለቤቴ
ወይዘሮ አይዳ ረሺድ ለምን ይቀርብኛል?
ከፊት ያው እሷ እንኳን ዶክተር ነች። ዶክተር ከፊት፣ ከኋላ ወይዘሮ አይዳ ረሺድ ትባላለች። ያው ባለቤቷ ናት። ያው እኔስ ባለቤቷ ነኝ።
ባለቤቷ
እሺ ባለቤቷ ነኝ። ስሟ ስጠራው አንቺ ስምሽ ግን ይከብዳል። እኔስ
ለዛ እኮ ነው እኔ የጠራሁት፣ እንዳጠራው ነበር እኔ የጠራሁት። እምቢ ብሎ ጠርቶ
ምክንያቱም እኔ ቤቦ ስለምላት ያው እሷን babe ስለምትለኝ ሌላ አዲሱ የጠራው ነው የሚመስለኝና
እኮ አይዳ ረሺድ ትመጣላለች። እኔ ቤቦ እንደሆንኩ እቀጥላለሁ።
እሺ
ለማንኛውም ለዚህ ጨረቃ ሚዲያ ላይ ስለጋበዛችሁን እጅግ አድርገን እናመሰግናለን።
እንግዲህ ያው የተዘጋጁልንን ጥያቄዎች ለመመለስ
መልሳለን ብለን እናስባለን።
እኔና ባለቤቴ የተገናኘ ነው ያው በመጽሐፍ ዙሪያ ነው። ሁለት ማንታወቅ ሰዎች አንድ ቦታ ያው ሰበብ ሆኖ በመጽሐፍ ነው የተዋወቅነው። እሷም ያው ልትገዛ ያሰበችው መጽሐፍ፣ እኔ ደግሞ ላነበው ባሰብኩት መጽሐፍ ነው የተገናኘ ነው። ትውውቃችን የጀመረው ያው በዛ መጽሐፍ ነው። መጽሐፍት ቦታ ነው የተዋወቅነው። እኔና ባለቤቴ ያው more የተዋወቅነው ተጋብተን ነው። ከዛ በፊት ምንም አይነት relation አልነበረንም አይደለ?
አዎ ምንም አይነት አልነበረንም።
አንድ ሳምንት ነው ማውቃት፣ እሷም አንድ ሳምንት ነው።
አንድ ሳምንት ከመተዋወቃችን በፊት ምንም አይነት እውቀቱ የለኝም ስለሱ አላውቀውም። አንድ ሳምንት ነው የፈጀብን። ከዛ በቃ እንጋባ ወደሚለው ወሰንን። ከዛ ረመዳን ላይ ነበር I think ከረመዳን አንድ ሳምንት በፊት ነበር። በቃ ረመዳን ይለቅና
ረመዳን ልክ ሲያልቅ ተጋባን።
ሲያልቅ ተጋባ።
እንግዲህ አሁን ያው ፍቅረኛሞችም ባለትዳሮችም ሆነ።
ባለትዳሮችም ጓደኛሞችም ጠላቶችም ነን፣ ሁሉንም ነን።
እኔ እንጃ ማለት I think ይመስለኛል ይሄ mentally
እንትኑ ነበረ አፍ አውጥቶ የጠየቀውን
ማለት ፍላጎት ነበረን። ማለት እንዴት ነው አንዳንዴ ሚስት የምትሆን ሴት እኮ ስትመጣ አንተ ውስጥ ስለ ትዳር እያሰብክ ከሆነ ይሄ couple ሆኖ መቆየቱ ሳይሆን just ተጋብቶ መኖርን ነው። እኔም በዛ ሰዓቱ mentally የማስበው እንደዛ አይነት ነገር ነበረ። ከዛ just ምፈልጋት አይነት ሴቱን አሳገኛት። አዎ ተጠያየቅን አይደለ?
obviously ተጠያየቀን በሚለው እያዝልን
አዎ እንደ ቀልድ ነው። ለምን አንጋባም?
ማለት አወራራችን የሆነ የቀልድ ነበር እንደው የሚመስለው፣ ብንጋባስ ምናምን የሚል አይነት እንትኖች ናቸው እንጂ ላግባሽ ላግባህ የሚል ትልቅ የሆነ big deal የሆነ ነገር አልነበረንም።
ያ አዎ ዋናው ያው just በቃ በሆነ መንገድ ተግባብተናል። ያቺ የትውውቃችን እንትን just እኔ እንጃ ያው ፈጣሪ ነው መሰለኝ
ስለዚህ የጠየቀው አላህ ነው በሚለው እያዝልን።
ወስዶ ያጣመረን። አዎ
ከጫላ ለትዳር የተመኘውለት ነገር አስተሳሰቡን ነው። ማለት he's so mature የሆነ የሀያዎች ውስጥ እንዳለ ሰው ሳይሆን እንደ ሽማግሌ ነው የሚያስበው። ማለት በጣም mature የሆነ አስተሳሰብ ያለው ሰው ነው እና እሱ ነው እንትን ያለኝ።
ምን አለ ጓደኞቼ እንዳንቺ ባስቡ። በጣም እውነት አስቸጋሪ ነው።
እነሱ ጋር ቀዥቃዣ ነው።
አሁን ለምሳሌ social media ላይ የምትሰሪ just እኔ ደግሞ እንደ
Social media ላይ ያለህ ባህሪ እኮ ስለማያስመስል ነው። አንተ እዛ ላይ ቀዥቃዣ
እንደዛ ነው ብዙ ሰው የሚያውቀኝ እንደዛ ነው።
የምትል ሰው አይነት ስለሆንክ ነው።
ምክንያቱም እኔ social media ላይ የምንቀሳቀስ just የምሰራውም ነገር ኮሜዲ ነገር ነው። ግን ያው thank you ምንም ያው እንግዲህ ተብያለሁ አስተሳሰብ። እንግዲህ ወይዘሮ አይዳ ረሺድን ቤቦን ማለት እንዳለችው ነው። በቃ አስተሳሰቧ ነው ለእኔ የሚመጥነኝ አይነት አስተሳሰብ ነው። ማለት አንዳንዴ art ላይ ያለ ሰው ትንሽ አስቸጋሪ ነው። ስራችን ለብዙ ነገር ያጋልጠናል። በጣም treat የሚያደርገን ሰው ያስፈልገናል። ያ ደግሞ ያ እንደዛ አይነት ሰው ደግሞ ምንድነው እሳቤው ትንሽ ዘለግ ያለ፣ አጠር ያለ፣ ረዘም ያለ
ምን ለማለት ፈልገህ ነው?
ማለት አስተሳሰቡ ከኔ ጋር ቢያንስ
ማንን አጭር ለማለት ፈልገህ ነው?
በእርግጥ እኛ art ላይ ያለን ሰው ትንሽ ቸኩል ነን ምናምን፣ የምንውለው ውሏችን ትንሽ አስቸጋሪ ነው። So እንደዛ treat የሚያደርገን ሙያን የሚረዳ አይነት ሰው ያስፈልገናል። እና ሲቀጥል በጣም አንባቢ ነች አይዳ። ድሮ የምመኘው አይነት ሰው ነው፣ በቃ አንባቢ ሰው። Just እኔ ድሮም ሁሌም እንደምለው አሁን ላይ ላለው ሳይሆን ነገ ከእሷ ጋር ሆኜ ለምወልደው ልጅ ወይ ለምወልዳት ልጅ ነው የማስበው። ምክንያቱም ልጅ የሚቀረጸው እናት ነች ልጇን የምትቀርጸው፣ እና ያንን ስለማስብ ቢያንስ አንድ ሴት ወይ መማር አለባት ወይ ደግሞ ሙስሊም ከሆነች ደግሞ ያው መቅራት አለባት። በዛ ሀሳቤ ውስጥ ነው አይዳን ያገኘሁት። አልሐምዱሊላህ ያው እሷ እንዳጋጣሚ ሆኖ አንባቢ ነች። ሀሳቧም ትንሽ ለእኔ በደንብ በቃ የሚጠቅመኝ አይነት ሀሳብ ነው። አልሐምዱሊላህ free ም ሆኜ እየሰራውም አብረንም እየኖርን ነው እና ሀሳቢዋ በጣም ከምንም በላይ እሱን ይወደድኩት።
ማን ነው ልጅ ነን ያለው?
እንግዲህ ያው በልጅነት ትዳር
By the way ሽማግሌ ነው፣ እኔ ነኝ ልጁ። እልል ያለ ሽማግሌ።
በግድ ነው። እንግዲህ ይኸው ቅድም አስተሳሰቡ አላልሽም? የቤት ውስጥ ሽማግሌ ነው አላልሽም? በቃ እሱ ይሆናል።
ሽማግሌ እድሜም ሽማግሌ ነው። By the way አሳስቶኝ ነው እንትን ያለው፣ 26 ዓመቴ ነው ብሎ ፎግሮኝ የ29 ዓመት ሰውዬ ነው።
መታወቂያዬን ላሳያችሁ እችላለሁ።
Exactly መታወቂያ ቢታይ እኮ 30 ነው የሚለው፣ እንደውም እንዳታሳይ።
አይ እንደሱ እንኳን አይደለም፣ 26 ነው የሚለው
29 ነው የሚለው።
እውነት። አይ
አንተና ማክስ የተራራቃችሁ ሰዎች ስለሆናችሁ ዝም በል፣ ማክሱን ለእኔ ተወው።
እሺ፣ ጥያቄውን ግን መልስ። ልጅ በልጅነት ትዳር በልጅነት ደስ ይላል በጣም።
ትዳር በልጅነት ደስ የሚል ነገር ነው።
እንደውም እኮ አሁን ላይ ነው እኮ እንደዚህ አይነት እሳቤ እኮ እንደውም በጣም እንትን ሰው እያለ ያለው ሂውጅ ነገር አድርጎ እያሰበ ያለው እንጂ ድሮ እኮ አባት እናቶቻችን በልጅነት ነው ተጋብተው ምናምን፣ አይከብድም። እንደውም በጣም ነው ደስ የሚለው፣ ሰብሰብ ትላለህ። ቢያንስ ይሄ በረካ አለው ነው የሚባለው።
በረካ አለው።
ውጭ ላይ ሆነ single ሆነ የምታጠፋውን ገንዘብ ትዳር ላይ ስትሆን ለብዙ ነገር save ታደርገዋለህ። ከአንተም አልፎ ሌላም ሰው ትረዳዋለህ። እና ትዳር በልጅነት በቃ በጣም ብዙ ነገር እሳቤህን ይሰበስበዋል።
ይሰበስበዋል ስብስብ አድርጎ።
ደስም ይላል አይደለ?
አዎ በጣም ደስ የሚል ነገር ነው።
አይ አልተመቸሽም እንዴ?
ይቅርብኝ ጨረስከው ብዬ ነው።
ዝም አልሽኝ። እሺ
አይ ግን ደስ የሚል ነገር ነው። የሆነ ማለት ውጪ ላይ ከምንዘለው ምናምን በላይ ቤት ውስጥ ሆነ እንደፈለግኩ ማለት ህፃንነት የሆነ እንደ ድሮ ሰዎች ይሄ አንቱ አንተ የሚባባል አይነት እንትን ሳይኖርክ በግልጽነት ለማውራትም ይመቻል።
exactly yeah በጣም
ትንሽ ሆነ ወጣት ሆነ ስታገባ ማለት ነው።
yeah
የሆነ በግልጽ ለማውራት እንዳለው ለመሰብሰብ ምናምን ደስ የሚል ነገር ስለሆነ እባካችሁ ወጣቶች ቶሎ አግቡ።
ምን ሆነናል? ቆይ እንጂ ያሰበኝ
እያሰብሽ
ከትዳር በፊት የሆነብን መሰናክል ነገር ምን አለ?
በዛች ጊዜ ውስጥ ምን መሰናክል ሊገጥመን ይችላል?
ኮሮና
ሰርግ እንዳንደግስ ኮሮና አግዶናል።
ጓደኞች ሰርግ ምናምን፣ ከዛ ጓደኞቻችንን family ምናምን እንዳንገናኝ ያደረገን ኮሮና ነው እንጂ አልሐምዱሊላህ ምንም ነገር
በዋናው ኮሮና እንደመጋባታችን መጠን አዲሱ ሳይሆን
ምንም ነገር የለም። መሰናክል የሆነ ምናምን ምንም
ያው እንግዲህ ሰርግ አልጠራችሁንም ብላችሁ ለተቀየማችሁን ህዝቦች በሙሉ ኮሮና እንደመሆኑ መጠን ማንንም አልጠራንም።
በሰዓቱ ማንንም አልጠራንም እንጂ መሰናክል የሆነብን ነገር አልሐምዱሊላህ ምንም ነገር የለም። በእኔ በኩል በጣም ደስ ያላቸው ያው ትንሽ art አካባቢ ያለበት ሰው እንግዲህ ታውቁታላችሁ። ትንሽ ወስዶ የሚጥለን ያው ወይዛዝርት ጋር ስራው ራሱ በባህሪው እንደዛ ነው አይደለ? እናቴ ላገባ ነው ስላት አላመነችኝም ነበር። ምክንያቱም ያው ስራችንን ስለምታውቅ ማለት የ art ላይ ያለን ሰው እንግዲህ ያው ሴት ይበዛብሃል ነው የምትለኝ እናቴ ድሮም ጀምሮ ማለት ነው። አላመነችም ነበረ። እንደውም ሰላይ ልካውላ አዲስ ቤት ተከራይቻለሁ ምናምን ስላት ሰላይ ሁላ ልካብኝ ቤቴን አሰለለ። የዛኔ ነው ያመነችው።
የሰርጉ ቀን ነው አገባሃት። በእርግጥ ያው ኮሮና ስለነበር እነሱ አልመጡም ነበር።
እስቲ ላናግራት።
Family ብዙም አልተገኘም ነበር ሰርጉ ጋር። ግን ያው ለእኔ ከቤተሰቤ በላይም ሳይሆን በቃ እንደ ቤተሰቤ እንደ ልጅ ምናምን ያሳደጉኝ ሰዎች ናቸው የዳሩኝ እኔን። እና በሰዓቱ
እነሱስ ምን አሉ?
አይ እነሱማ እንዴ ኧረ በጣም ደስ ያላቸው ከሚባለው በላይ፣ ማለት እንደዚህ በቃል መግለጽ የሚከብድሽ ነገር አለ አይደለ? እነሱ እንደሆነም እኮ surprise ነው ያደረጉኝ። ሰርግ ደግሰውልኝ ቤት ውስጥ እንጂ ያው እሱን ነበር mother ትንሽ አላመነችም ነበር። ግን ያው finally ያው ልክ ይዣት ስገባ አመነች እንጂ ግን በጣም ደስተኛ ነበረች። ልክ ገና ስታያት ያልሰማሽው ሚስጥር ልንገርሽ። ገና ስታያት ለ brother ነው የነገረችው። አሁን በቃ በደንብ አድርጋ የምትይዘው ትይዘዋለች ምናምን ገና እንዳየቻት ማለት ነው። ምንም እኮ ሳይታወቁ ግን ለ brother ነው ሹክ ያለችው እና brother ነው ለእኔ
እሙዬ እንዲህ ብላኛለች እንደ መቼም እኮ ይሄንን
ነገርኩሽማ።
ነገርከኝ። ማንኛውም የኔዎቹም በጣም ደስተኛ ነበሩ። ማለት በጣም እንዳገባ ይፈልጉ ነበር። እንደውም በጊዜ እንዳገባ ገና ትምህርት እንደጨረስኩ ወደ ማስተርስ ሳልሄድ ምናምን ነበር እንዳገባ የሚፈልጉ።
ባላመጣልሽ
በአደባባይ ነው እሱ።
አይ
ስለዚህ ገና ዲግሪን እንደጨረስኩ ነበር እንዳገባ የሚፈልጉ። Actually ሁሌ እናቴ ሰርግሽና ምርቃትሽ አንድ ላይ ቢሆንልኝ ምናምን ትል ነበር። ስለዚህ ያው ረጅም ጊዜ አድክሜያታለሁ። ስለዚህ ላገባ ነው ስላት ደስተኛ ነበረች። የጠየቁኝ ሁለቱም የጠየቁኝ ጥያቄ ያው ሙስሊም ነው ወይ የሚል ነው። አዎ ሙስሊም ነው ስላቸው በቃ እንደፈለግሽ አንቺ ተመችቶሻል እንደፈለግሽ ነው የተባልኩት እና ደስተኞች ነበሩ።
ያው እንግዲህ መሰለሽ ትያለሽ።
ብረት መዝጊያ ሳይሆን እንጨት መዝጊያ ማቻ ነው የመጣው ሰው።
እሺ ይሁንልሽ።
እኔም እወዳለሁ።
የሰርጋችን ዕለት እኔ በጣም ደንግጬ ነበረ። ክው ነው እውነት። እኔ የሚገርማችሁ ማለት በጣም ሱፍ መልበስ በጣም ነው የምጠላው። በባህሪዬ ሱፍ መልበስ፣ ቆዳ ጫማ ማድረግ አላቅም። Phobia አለብኝ ይሆን አላቅም። እኔ ጫማ ሁሌም ጅንስ ሱሪ፣ ቲሸርት፣ ጃኬት ክረምት ነው እና just ለራሴ ብዬ ነበረ። አንድ ማውቀው ዲዛይነር አለ፣ እሱ ጋር ሄጄ ልብሴን ያሰራሁት። የተነጋገርነው ቀለል ባለ ምናምን፣ እሷም ልብሷን አሳይታኛለች ምናምን። ከዛ እኔ አራት ምናምን ሆነን ተዝረክርከን ያው ግማሹ በሸርትም ነበረ ምናምን በጅንስ ያለም አለ። እኔ በቃ እዛው ኒካ ይታሰራል ምናምን
እኔ ኒካ ልብስ ለብሳለሁ ብለን ነው በቃ የጨረስነው። ከዛ ያው I think አርብ ማታ ምናምን እናቴ በጣም ተቆጣች። እኔ ልጄ በቬሎ ነው መውጣት ያለባት ምናምን አለች። እና ቬሎ ካልተከራየሽ ተባልኩ። ቅዳሜ ቬሎ ተከራየሁ፣ አልነገርኩትም። ምክንያቱም ቬሎ ካልኩት እሱም ሱፍ ሊል ነው፣ ወደ ሚዜ ልንገባ ነው ምናምን የሆነ በዛች ፍጥነት ሊካሄድ የሚችል ነገር አልሆነም። ስለዚህ እኔ ቅዳሜ ቬሎዬን ተከራየሁ፣ ሳልነግረው ቬሎ ለብሼ ጠበቅኩት።
እንዴ ደግሞ ጓደኞቼ ደግሞ በጣም እንትን ነው በቃ የት ነህ? እዛ ፀጉር ቤት ነኝ እንሂድ አብረን ምሳ በልተን ምናምን ነው ደግሞ ወደ ቤት የመጣው።
ምሳ በልተን?
ቁርስ ፀጉሬን አብረን ነው በቃ እዛው ነበር እያወራን ቁርስ በላን ተሳስቀን normal አድርጌዋለሁ። እኔ በቃ ከሰዓት ሂጄ ኒካ ይታሰራል ወደ ቤት ልክ friend ግቢ ውስጥ ገብተን ያው እነሱ ድል አድርገው ነበር።
አንጠልጥሎ የሚመጣ
ገባለሁ friend ቬሎ ለብሳ የት ልግባ? ወላሂ በቃ ዳዳኝ እግሬ ማለት ነው እንዲህ። ከዛ ቬሎ ይለበሳል እንዲህ ምናምን እኔ በጣም ነው የደነገጥኩት። ከዛ እንደምንም አስታክኬ ያው ሰላም ብዬ ምናምን ቀጥታ ሂጄ ቬሎ ለበሽ እኮ ነው ያልኳት። ማለት በቃ ጓደኞቼ እንዲህ ነው ግራ ተጋባል በጣም ማለት ነው። እኔ አላወኩም። ለእነሱም የነገርኩት normal በቃ ኧረ ምንድን ነው ፈታ በል ሸሚዝ ካለ እዛ ቬሎ ከተለበሰ እንግዲህ ሚዜ የሚባል ነገር አለ።
ደግነቱ ወንድሞቿ ሽክ ብለው ነበር የለበሱት። የኔ ጓደኞች ወደዛ በሉ
አባረን እኔ ወንድሞች ሚዜ ዜነት ታጅቦ አይ በቃ ያሰብኩትም ሚዜ እንደማይል ስለማቅ እነሱ አንድ አይነት ሸሚዝ እና አንድ አይነት ሱሪ እንዲለብሱ ማድረግ ነው።
ምንም አማራጭ የለም።
ምክንያቱም በዛ ሰዓት እሱን ማስጨነቅ የባሰ እንትን ውስጥ መግባት ነው፣ ሸፋ ውስጥ መግባት ስለሚሆን በቃ ለእናቴ ደስታ ሲባል እኔ ቬሎ ከለበስኩ ለእኔ ሚዜዎች ያስፈልጋሉ። ስለዚህ እሱ ሚዜ አይኖረውም።
ተጨነኩ እኮ ወላሂ በቃ ከሆነ ከረጅም ሰዓት በኋላ ነው የተረጋጋው።
ጥሩ ሚስት ሆኜ ነው እንጂ በዛ ሰዓት ሚዜ አምጣ ብዬ ጓ ማለት ነበረብኝ። የተፎገርኩት እሱ ላይ ነው።
ወላሂ
እንደግማታለን እንጂ
እና ይሄ ነበር በቃ የሰርጋችን።
ግን በጣም ደስ የሚል ነበር ማለት መልበሴ። ከዛ በኋላ ሳያቸው ፎቶዎቹን ሳይ ምናምን
በነገራችሁ ላይ እንኳንም ለበሰች፣ ሴቶች ይቆጫቸዋል ይባላል።
አይ በቃ መልበሴ በጣም ወድጄዋለሁ።
ቬሎ መልበስ ለነሱ big deal ነው አይደል?
አለበለዚያ እስካሁን ድረስ እየተጨቃጨኩ እገኝ ነበር። ቬሎ አልብሰን እንነሳ ስል
Thank you.
ሄደህ thank you በለው እሱ።
እርግዝና ትንሽ ከባድ ነው ማለት ብዙ ላላየ ሰው፣ ማለት ላላየ ሰው means አግብቶ ምናምን ሳይሆን normal በቃ ገና ከጅምሩ ስለ እርግዝና ምንም hint ኡ ለሌለው ሰው በጣም ከባድ ነው። ማለት ማርገዝ ልጅ ማግኘቱ ምኑ እንዳለ ሆኖ ግን ብዙ ነገሮች
ማርገዙ የእርግዝናው part
No, ከእሱ ጋር ተያይዘው የሚመጡ ተጓዳኝ ነገሮች በጣም ከባድ ናቸው።
አሁን ልጅ ነው እኮ ብዙ ታሰቃይ።
አይ ነው ግን በቃ ጭንቀት ነው። በቃ ወላሂ ነው የምላችሁ እስከ ቀኗ ማለት በቃ ልጅ ይዘህ እስክታቅፏት ድረስ ያለችዋ ቀን በቃ በጣም ከባዱ የሆነብን ነገር እሱ ነው ለእኔ።
ለእሱ እሱ ነው። ለእኔ ደግሞ ካቀፍኳት በኋላ የነበሩት ጊዜያቶች ናቸው። ማለት አሁን ላይ ብዙ ሰው አይረዳውም። Postpartum depression የሚባል እንትን አለ። ከልጅ ከተወለደ በኋላ የሆርሞን መዛባት ስለሚኖር በጣም depressed ይኮናል ምናምን። በቃ ለእኔ ያቺ part ሚጢጥዬ ከተወለደች በኋላ እስከ 3 ወር 4 ወር የሚሆን ጊዜ በጣም depressed ነበርኩኝ።
በእርግጥ ያው ብዙ ሴቶች ላይ የሚከሰት ነገር ነው አይደለ?
አዎ፣ ብዙ ሴቶች ላይ ይከሰታል።
ራሳቸውን እስከ ማጥፋት ድረስ ይደርሳሉ።
አዎ። ብቻ በጣም
ከእርግዝና በኋላ ያለው 3 ወራት።
አዎ፣ ይቺ መጀመሪያዎቹ ከተወለደች ከ3 ወራት 4 ወራት ድረስ በቃ በጣም depression ውስጥ የገባሁበት ሰዓት ነበር። ሰው ማግኘት አልፈልግም። በቃ ማንንም ምንም እንትን አይለኝም። ይሄድ እንትን አልነበረኝም። በቃ ብቻ በጣም depressed የሆንኩበት ሰዓት ነበር እና ያቺ ሰዓት ነበረች ለእኔ ከባድ። ያው ሲያናድደኝ ነው የምናደደው። ምን እንደሚያናድደኝ ብዙ
እኔ ማለት የምናደደው እሷም ታውቀዋለች። በእርግጥ ዘንጣ ካልወጣች በጣም ነው የምናደደው ከድሮም ጀምሮ ወላሂ። እኔ ማለት ድሮም ያው እህቴ ስትዘንጥ ምናምን ደስ ይለኛል። መዘነጥ የምልህ ethics ኡን በጠበቀው መንገድ ስነ ምግባሩ እንደ ሙስሊም just የምንጠብቃቸው ነገሮች አሉ። እሱም በጠበቀ መንገድ ሴት ልጅ ራሷን ስትጠብቅ እወዳለሁ። Just ባለቤቴም እንደዛ ስትሆን ደስ ይለኛል። እንደውም ያው እኔም እሷ ናት ልብስ የምታስመርጠኝ፣ እሷንም እኔ ነኝ ልብስ የምመርጥላት ብዙ ጊዜ እና ዘንጣ ካልወጣች እናደዳለሁ። ሌላው ምንድን ነው? የሆነ እንደዚህ ይሄ ላለመማር ስትሞካከር ይሄ ዳር ዳር አይ ዛሬ ደበረኝ ምናምን ምናምን ስትል እናደዳለሁ። ምክንያቱም just ብዙ እየሄደችባቸው ያሉ ነገሮች ስላሉ ማለት ነው። በትምህርት ደረጃም አልሐምዱሊላህ ከኔ በተሻለ ጥሩ ቦታ ላይ ያለችው እሷ ነው። ከዚህም በላይ እንድትሆን ስለምፈልግ የሆነ አንዳንዴ ደበረኝ እንዲህ ስትል ደስ አይልም። ታውቋለች እሷ ራሱ። እና ይሄ ነው ሊያናድድ
ብዙ ጊዜ ያው ልብሱን የሚያዝረከረከው ነገር አለ።
ይሄ ልብስ ይመዛል ያደርገውና ከዛ መልሶ ወደ ቦታው አይከተውም፣ እዛው መሬት ላይ ጥሎት ይሄዳል። እና ቆሻሻና ንጹህ ልብሱን ሁላ መለየት አይቻልም። ለማሳጠብ በቃ ችግር ነው። እና የሆነ ቀን በስነ ስርዓት የሆነ በሳምንት አንዴ ቁጭ በልና ይሄ ንጹህ ነው፣ ይሄ ቆሻሻ ነው ምናምን እያልክ ማስመረጥ አለብህ። እና እሱ ነገር
የሁላችን የወንዶች ጥሩ ምክር ነው። በዛ አጋጣሚ እውነት እውነት አሻሽላለሁ።
እባካችሁ።
ኢንሻአላህ እየሞከርኩ ነው። አሜን።
መቼ እንደሚያሻሽል እንግዲህ
አሜን አሜን። ብቻሽን ስትኖሪ፣ ወንድ ስትሆኚ ከግቢ ነው የምትጀምሪው። ከተከራየሽበት ቤት ጋር ጫማሽን ካልሲሽን እያልሽ ቤት ትደርሻለሽ። ሱሪሽ
By the way ባለፈው ማማ ብላለች፣ ይሄ ልጅ ጫማው እንደምንድን ነው አስተካክሎ የማይወጣው ምናምን ብላኝ እንግዲህ እናቴ እንኳን እስክትታዘበው ድረስ የሚዝረከረክ ልጅ ነው።
አሜን አሜን። የወንድ ልጅ ይሆና አሻሽላለሁ ኢንሻአላህ።
አንድ ቀን።
March 9 ላይ ይስተካከላል። እናንተ ነው 9 ላይ ይስተካከላል።
እስከዛ እናትህን ካላልኩ አንድ ነገር ነው።
በሚዲያ በእርግጥ የሰለቸን አስተያየት የለም ማለት ሲጀመርም እኛ የ social media ሰዎች እስከሆንን ድረስ፣ social media ላይ active እስከሆንን ድረስ ሰው ያው መብቱ ነው። ምክንያቱም free ነገር ስለሆነ ሊሰድብህም ሊያሞግስህም ሲፈልግህም ደግሞ unfollow ሊያደርግህ መብቱ ነው። ምክንያቱም እጁ ላይ ያለ ነገር ስለሆነ ማለት ነው። እኔ የምናደደው ያው እኔ ስለሚሰድቡኝ ሳይሆን ትልልቅ የምናከብራቸው ይሄ በቃ አይነኬ የምትላቸውን አይነት ሰዎች ሲሰድቡ፣ አንዳንዴ ዝም ብሎ የሚሳደቡ ሰዎች ይመስለኛል የማይሰሩ ሰዎች ይመስላል። በእርግጥ ስድብ ያጠነክራል። እኔ ከድሮም ጀምሮ የተሰደብኩ ስለመጣሁ ስድብ ምንም አይመስለኝም። Just እኔ በበጎ መንገድ ነው ማየው። ለምን ሁሌ መሞገስም እኮ ስራ ያሰራል፣ ሰነፍ ነው። መሰደብ መተቸት ጥሩ ነው፣ በርትተህ እንድትሰራ ነው የሚያደርግ። ሲቀጥልም ሰው ስለተሰደበ የሆነን ነገር ይተዋል ማለት እኮ አይቻልም። ማለት just እንደውም እልህ ውስጥ ያን ነገር ይበልጥ እንደ የማድረግ ውስጥ ነው የሚገባው እንጂ ስድብ አሸማቆት ምናምን እንትን አይደለም። ግን ስንሳደብ ምክንያታዊ ብንሆን፣ አንድን ሰው የሆነ በቃ ስሜታዊ ሆነን ምናምን ሳይሆን just እቺ type ስናደርጋት ምክንያታዊ
መሳደብ ሳይሆን መተቸት ካለበት ይተች።
Exactly፣ በቃ ይሄ በትክክል በሆነ ነገር አዎ።
ስድብ ውስጥ
ለምሳሌ
ማለት ስራችን ካላስደሰተው እኮ አላስደሰተውም ነው፣ በቃ ደስ አላለኝም የሚል እንትን ነው። ግን እናንተ ምንም አትረቡ ምናምን ብሎ መሳደብ
እኔ አንድ ወንድሜ አለ፣ ወዳጅ አለ፣ እንደዚሁ እኔ social media ላይ ነው እንትን የሚለው እና ብዙ ጊዜ የሚያቀርበው ነገር አለ። ምናልባት ወንጀል በዝቶብኝ ይሁን ወንጀሌ ለመቀነስ ሲሆን የሚሰድቡኝ ይላል። እንደ ሙስሊም ስድብ ታውቂዋለሽ፣ ዞሮ ተሳዳቢው ላይ ነው። ወንጀሌን ይቀንሱልኛል። Just ለእሱ ምንም ማለት አይደለም ነው ስድብ። እንዲሁም ያጠነክረዋል፣ በቃ እዛ ነገር ላይ እንዲሰራ። ሲቀጥል አሁን ላይ ሰው በነገራችሁ ላይ አብዛኛው ሰው እየፈመሰ ያለው ስለሚሰደብ ነው። አይታችሁ ከሆነ አሁን በጣም በቃ hit out አድርገው የምናያቸው ሰዎች በስድብ ነው እዚህ ደረጃ የደረሱት። አንተ እንደዛ ሰውየውን ነው እያገነን ነው የምንሄደው። ስም አንጠቅስም እንጂ በጣም እኮ ብዙ አሉ። ሰው ግን ለምንድን ነው የምንሳደበው? ማለት በትክክለኛው መንገድ እኮ ሰው መተቸት እንችላለን። ይሄ ቆንጆ ቃል ተናግረሽ እኮ ሰው መተቸት ትችላለሽ። ስድብ ባይሆን ይሄ ምላስ እኮ ሰውን ለማወቅ አናግሮ ነው የሚባለው። ለምን ራሳችንን እናስንቃለን? ባንሰዳደብ ምክንያታዊ ሆነን comment ኣችንን ብናስቀምጥ፣ ሰው መሳደብ መተቸቱ መብቱ ነው፣ ግን ምክንያታዊ ብንሆን፣ ለዛ ነገር ምክንያታዊ ብንሆን። በእርግጥ እኔ አናደኝም መሰደብ መተቸት፣ እንዲሁም just passion ነው የሚያደርገኝ፣ እያየኝም ነው ብዬ ነው የማስበው። ታውቃለህ፣ ሰው ይሄ ነው ያለው፣ እኔ ጋር ያለው ነገር ይሄ ነው ማለት ጀነራል።
ጀነራል ያሰለቸኝ
ነገር የለም።
አስተያየት ምናምን የለም። ለምትወደው ሰው፣ ለእኔ ፍቅር ማለት ለምትወደው ሰው ደስታን መስጠት ማለት ነው። በየትኛውም አይነት ሁኔታዎች እነዛ ነገሮች አንተን ላይመቹ ይችላሉ። የምታደርጋቸው ነገሮች እሱን እስካስደሰተው ድረስ ያንን ማድረግ ነው።
እሷ እንዳለችው ነው።
ይሄ ቁሳዊ የሆነ ነገር ሳይሆን like ፍቅር ማለት በአጭር ቃል ማለት ነው። እሷ ባለችው ላይ ለመጨመር ያክል ያው ፍቅር አንደኛው ይሄ መግባባት ነው። ይሄ ምንድነው፣ ብዙ ሰው እኮ ይሄ አትወደኝም፣ አልወዳትም ምናምን፣ just communication።
Communication።
በደንብ ይሄ የአእምሮ አንዳንዴ በአይን የሚግባቡ ሰዎች፣ በአይን ብቻ የሚያወሩ ሰዎች፣ just deeply ያ ነው በቃ ለእኔም ፍቅር ማለት ነው። እሷ ምን እንደምትፈልግ እኔ ምን እንደምፈልግ ካወቀች፣ ገብቶሃል አይደለ? አንተ ራስህን ለእሷ መስጠት አያቅትም። Just እሷ እንዳለችው ማለት ነው። So ይሄ ነው በቃ፣ ሌላ ገልጸ የሚያስበው ነገር የለም። ያው ውስጥ ስትገባ ትገላለጣለህ።
ጀምር ጀምር።
እንግዲህ ያው ሁለት የሚዋደዱ ሰዎች ያው በብዙ አይነት መንገድ ነው ፍቅራቸውን የሚገላለጹት። Just ያው እንደ ካሜራ ፊት እንደመሆናችን መጠን ብዙ የምንገላለጽበትን መንገድ ሰትረ ነው ለማለት ያክል፣ ያው የእውነት እሷ ለእኔ ያው በጣም ብዙ ነው፣ ለእኔ ከምለው በላይ ነች። ብዙ ነገር ከኔ ጋር አሳልፋለች ማለት ብዙ የጎደለባት ያጎደልኩባት ነገር አለ። ብዙም ደግሞ ላደርግላት የማስበው ነገሮች አሉ። በዛ ውስጥ ሆኖ ግን ያው ለእኔ ትልቁ መግለጫዬ እንዴት ነው፣ አንዳንዴ balance ነው አይደል? የሆነ ነገር balance ማድረግ፣ የሆነ ነገር ደግሞ ያው እንትን ይልሻል ታውቂያለሽ። በዛ ውስጥ ነገር ሆኖ ግን ይሄ መሀባ ማለት ፍቅር አለ ለእሷ ከምለው በላይ ስለምወዳት ነው ብዙን ነገር balance ለማድረግ እየሞከርኩ ያለሁት። ውዷ ቤቦዬ ያው ታውቂዋለሽ፣ ከምታውቂውም በላይ እወድሻለሁ። እኔ አንቺን ያው ዱንያ ወደ አኼራ ምድራዊ ገነታዊም ልትይ ትችላለሽ እና በጣም ነው የምወድሽ። ያው የምወድሽ ቃሉ ነው የምወድሽ።
በጣም የምወደው፣ የማፈቅረው፣ የማከብረው ሰው ነው። የልጄ ማለት ለልጄ አባት ነው፣ ለእኔ ደግሞ ባል ነው። የባልን criteria ዎች ሁሉ ያሟላ ሰው ማለት እሱ ነው። ለእኔ ጀነቴ ነው። እንዳለው ከዱንያ ወደ አኺራ አብረን የምንሆን አድርገን ደግሞ ምድራዊ ጀነትን እያሳየኝ ያለ ሰው ነው።
የሞቀኝ ነውና
ላበላም ከመሆኑ በፊት እናቆምና
ለማንኛውም faint አድርጌ ጉድ እንዳላደርግሽ።
ጨረቃ ሚዲያ ላይ ስለጋበዛችሁ በድጋሚ እጅግ አድርገን እናመሰግናለን። አማርኛ ልክ ነው።
እንግዲህ ጨረቃ ሚዲያ ላይ ጋብዛችሁን ያው ያለንን ነገር እንደ ሚስት
እንደ ባል
ያው ታሪካችንን እንድናጫወታችሁ ስለጋበዛችሁን እጅግ አድርገን እናመሰግናለን። ያው እንግዲህ እኛንም ከፈለጋችሁን ያው ዩቲዩብ ላይ ያለን ጫላ አወል ብላችሁ
Comment description box ላይ pin ያደርጋሉ።
Description box ላይ ያው comment ያደርጉላችኋል። እዛ ላይ ገብታችሁ link ኣችንን ማግኘት ትችላላችሁ። ቀላሉን ነገር ወይ ጫላ አወል ብላችሁ ቻናላችን ላይ መግባት ትችላላችሁ። ያው በየሳምንቱ የምንሰራቸው ብዙ ቪዲዮዎች አሉ። እንግዲህ ገብተን እንማማር እንላለን።
እናመሰግናለን። Thank you.